قديم ማለት የቆየ ነው ማለት የቆየ ነው። قديم ማለት የቆየ ነው። قدام ማለት ደግሞ ፊት ነው። قدام ማለት ፊት ነው። قديم ና قدام ይለያያሉ፣ ልዩነት አላቸው። ግን ቃላቶቹ ይቀራረባሉ። ስለሚቀራረቡ ብዙ ጊዜ ያሳስቱናል ማለት ነው። السلام عليكم ورحمة الله وبركاته። ውድ የተከበራችሁና የተወደዳችሁ የሉሉቱ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ በያላችሁበት ዓለም ዳርቻ ብዝት ይበልልኝ። እንደዚሁም ደግሞ ክርስቲያን ወገኖቼ ሰላም ሰላም ብያለሁ። በያላችሁበት ዓለም ዳርቻ ሁላችሁንም ሰላም አላህ ያደርጋችሁ። ለሀገራችን ሰላም ፍቅር እንመኛለን። ሀገራችንን ሰላም ያደርግልን። እንደዚሁም ደግሞ በጎንደር ላይ ለተፈጠረው ነገር ከልብ አዝኛለሁ ሀቂቃ። ይሄ ደግሞ የአላህ ቁጣ ነውና አላህ ሀገራችንን ሰላሙን ያምጣልን። ያለውን መሻከል ደግሞ በቃችሁ ይበለን። ጦርነቱንም፣ ክፋቱንም፣ ዘረኝነቱንም ሁሉንም ነገር አላህ ከሀገራችን ላይ ያጥፋልን። ዱዓ አድርጉ ማለት ነው። ይሄ ቻናል በዋናነት እህቶችን የምካደምበት፣ እህቶችን የምታዘዝበት ቻናል ነው። ኢንሻላህ ከዚህ በኋላ አይዘጋም ብዬ ተስፋ አድርጋለሁኝ። የፈለጋችሁትን ጥያቄ መጠየቅ ትችላላችሁ። ዛሬ ደግሞ የሚያደነጋግሯችሁ ቃላቶቹ ተቀራራቢ ሆነው የሚያደነጋግሩ ቃላቶችን ይዤላችሁ መጥቻለሁ ማለት ነው። ምክንያቱም እነዚህ ቃላቶች ለእናንተ ወሳኝ ናቸው። ለሌሎች ምንም ላይሆን ይችላል፣ ግን ለእናንተ በጣም ወሳኝ ናቸው ማለት ነው። ምክንያቱም አዲስ ስትሆኑ ቃላቶቹ አንድ አይነት ሲሆንባችሁ ትደነጋገራላችሁ። ከዛ በፊት ግን ለዚህ YouTube channel አዲስ ሲሆናችሁ like እና share፣ subscribe ማድረጋችሁን እንዳትረሱ። እንደዚሁም ደግሞ ከታች comment ስር ሀሳብ አስተያየታችሁ መግለጽ ትችላላችሁ። ሰሞኑን ጠፋ ብያለሁኝ። ሀቂቃ እንደ በፊቱ እየሰራሁላችሁ አይደለም። እንደ በፊቱ ብዙ ነገር እያደረኩላችሁ አይደለም። ኢንሻአላህ እስኪ በተቻለኝና አቅሜ በፈቀደው መልኩ ላለመጥፋት ሞክራለሁ ማለት ነው። ዛሬ ይዤላችሁ የመጣሁትኝ ምን መሰላችሁ? ወደ መጣሁበት ልመልሳችሁ ማለት ነው። قديم قديم ማለት የቆየ ነው። قديم የቆየ ነው። እንደዚሁም ደግሞ زمان زمان ይባላል። زمان የቆየ ነው። قديم ም የቆየ ነው። هذا زمان ይሄ የቆየ ነው። هذا قديم ይሄ የቆየ ነው። هذا قديم ከተባልሽ ይሄ የቆየ ነው ማለት ነው። ሌላው ደግሞ قدام፣ قدام ና قديم፣ قدام ና قديم ይለያያሉ። قدام ና قديم ልዩነት አላቸው። ትኩረት ስጡ እህቶቼ። قديم የቆየ ነው ብለናል። قديم የቆየ ነው ብለናል። قدام ማለት ደግሞ ፊት ነው። ፊት ስላችሁ ይሄ ፊታችን አይደለም። የሆነ ፊት ለፊት የሆነ ነገር قدام ይባላል። ምሳሌ ልስጣችሁ። የሆነ መኪና ላይ ምናምን اركبي ማለት ግቢ ማለት ነው። اركبي ማለት ግቢ ማለት ነው። ውጭ መኪናው ላይ እንደማለት ነው። እና ለምሳሌ اركبي قدام፣ اركبي قديم ነው። اركبي قدام معليش ተሳስቼ ነው። اركبي قدام ስትባይ እፊት ግቢ ማለት ነው። اركبي قدام ስትባይ እፊት ግቢ እንደዛ ማለት ነው። ورا ደግሞ ከኋላ ነው። ورا ከዚህ በፊትም ተናግሬያለሁ። اركبي ورا ከተባልሽ ከኋላ ግቢ ማለት ነው። اركبي ورا ከተባልሽ ከኋላ ግቢ። في قدام ከተባልሽ ፊት አለ፣ ፊት ለፊት አለ ለማለት ነው። ፊት ላይ አለ። في قدام፣ في قدام ማለት እፊት አለ እንደማለት ነው። እና እነዚህ ነገራቶች ብዙ እህቶችን የሚያደነጋግሯቸው እህቶችን እነዚህ ናቸው ማለት ነው። في قدام ማለት في قدام ማለት ፊት አለ፣ ፊት አለ፣ ፊት አለ እንደማለት ነው። የሆነ ፊት ላይ አለ እንሌለ እንደዛ ማለት ነው። እና ይዟቸው እህቶቼ ይገባችኋል። በዛ ላይ ደግሞ ኢንሻአላህ ሌላው ደግሞ مشكلة፣ مشكلة ችግር ነው። مشكلة ችግር ነው። مافي مشكلة ደግሞ ችግር የለም ማለት ነው። مافي مشكلة ችግር የለም። هذا مشكلة ይሄ ችግር ነው። هذا مشكلة ይሄ ችግር ነው። في مشكلة ማለት ችግር አለ።
في مشكلة، هنا في مشكلة እዚህ ችግር አለ። هنا في مشكلة ስንል እዚህ ችግር አለ እያለን ነው ማለት ነው። እና እህቶቼ مشكلة ችግር ነው ብለናል። مافي مشكلة ስንል ደግሞ ችግር የለም። مافي مشكلة ማለት ችግር የለም እያለን ነው። في مشكلة ከሆነ ግን ችግር አለ። هنا في مشكلة እዚህ ችግር አለ። هنا في مشكلة ማለት ካልን እዚህ ችግር አለ። እነዚህ ቃላቶቹ ትንሽ እንትን ያሉ የተመሳሰሉ ስለሆኑ ያደናግሩናል እና ለዛም ነው ዝግ እያልኩኝ እንዲገባችሁ የማደርገው ማለት ነው። في مشكلة ካልን ችግር አለ ነው። في مشكلة ችግር አለ። مافي مشكلة ችግር የለም። مافي مشكلة ችግር የለም። هنا في مشكلة ስንል እዚህ ችግር አለ። هنا في مشكلة እዚህ ችግር አለ እያልን ነው ማለት ነው። እና አብሽሩ እህቶቼ ይገባችኋል። በእርግጥ ደቂቃ ሲበዛ ጥሩ ነው፣ ማነው ሲያጥር ጥሩ ነው። ለምን መሰላችሁ? ባረዝምባችሁ ትረሱታላችሁ። እንትን ጭንቅላታችሁ ላይ save ለማረት ለራሱ ትደነጋገራላችሁ። ለዛ ነው አረ ረዘም አድርጊው ምናምን የምትሉኝ እህቶች አላችሁ። ባረዝመው ደስ ይለኛል፣ ግን እኔ ደቂቃ ባረዝመው ለእናንተ የመያዝ እንትናችሁ እንትን ይላል ማለት ነው። ይበዛባችሁና ትቸገራላችሁ። ስለዚህ በተመቸችኝ አቅም ቀንጠብ እያረኩኝ እንደዚህ እሰራላችኋለሁኝ። በዚህ ጉዳይ ላይ ያልገባችሁ ነገር ካለ፣ እንዲሰራላችሁ የምፈልጉት ነገር ካለ ጠቆም አድርጉኝ። እናንተ ስትጠቁሙኝ እኔ በዛ መሰረት ምሳሌ እያደረግኩኝ ይዤላችሁ እመጣለሁ ማለት ነው። ምሳሌ እያደረግኩኝ እሰራላችኋለሁ ማለት ነው። እና ውድ ቤተሰቦቼ ዱአ አድርጉ። ሀገራችን ሰላም ያስፈልገዋል። ቤተሰቦቻችን ሰላም ያደርጉልን። የተጨነቁ እህቶቻችንንም አላህ ይፈርጅልን። ዱአ አድርጉላቸው ሀቂቃ። በተረፈ አብሽሩ፣ ጠንክሩ፣ በርቱ፣ ይገባችኋል። በእርግጥ አሁን ላይ ከትናንትና አሁን ላይ ለውጥ አላችሁ። ብዙ እህቶቼ ለውጥ እያየሁባችሁ ነው ማለት ነው። እና በዚህም ደግሞ በጣም ነው ደስ ያለኝ ሀቂቃ ማለት ነው። እና ውድ ቤተሰቦቼ በቀጣይ ደግሞ አላህ ከፈቀደና ካለ የቅመማ ቅመሞችን ስም እንደዚሁም ደግሞ ጉዳት ያላቸው ለጽዳት የምንጠቀምባቸውን ኬሚካሎች እነሱን ይዤላችሁ እመጣለሁ። ከነሱ እንድትጠነቀቁ፣ ከነሱ ራሳችሁን እንድትጠብቁ እነሱንም ይዤላችሁ እመጣለሁ ማለት ነው። በነገራችን ላይ የጽዳት እንትኖች እስከ ሞት የሚያደርሱ የጽዳት እንትኖች አሉ። ተጠንቀቁ አደራችሁን። በተለይ ፍላሽ የሚባለው እሱን ተጠንቀቁት። እኔ በሌላ ቪዲዮ ሙሉ ማብራሪያውን ይዤላችሁ እመጣለሁኝ ኢንሻአላህ ከአላህ ጋር። እንግዲህ ሁላችንም እስኪ አላህ ሰላም ያደርገን። በአሁን ላይ አሁን ሰዓት ላይ ሰላም ነው የጠፋው፣ ሰላም ተነስተናል ማለት ነው። እስኪ እንግዲህ አላህ መጨረሻችን የሁላችንም ያሳምርልን። ዱዓ አድርጉ ውድ እህቶቼ፣ ውድ ቤተሰቦቼ፣ ውድድ ነው ማድረጋችሁ። በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ዓለም ዳርቻ ሰላም ሁኑልኝ። ሰላም አለይኩም ወረሕመቱላሂ ወበረካቱ።